በእስልምና የተከበሩ ነቢይ ሙሐመድ የነቢያት ሁሉ ፍጻሜ ናቸው ተብሎ ይነገራል አይደለም? ቁርአንም እንደዚያ ያብራራል። እሺ፣ እና የኔ ጥያቄ ምናልባት ያው የመጨረሻው ከሳቸው በፊት የነበሩ ነቢይ ኢሳ በእስልምና ወይም በእኛ ኢየሱስ ክርስቶስ ከእሳቸው ከ600 ዓመት በፊት ነበር የመጡት። እናም ከእነሱ በፊትም ነቢያት እንደሆኑ የሚታመንላቸው እነ ዮናስ እና ሙሴና አብርሃም ምናልባትም እስከ 1000 እና እስከ 2000 ዓመት ድረስ ይርቃሉ ወደኋላ። እና እነሱ ከዚህ በፊት አስተምረውት የነበረውትን አስተምህሮ ከ600 ዓመት በኋላ ከቀየረ በኋላ እንዴት የነቢያት ፍጻሜ መሆን ይችላል የሚል አስተምህሮ ሀሳብ ነበረኝ።
ጥሩ፣ መልስልህ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያለፉትን ነቢያቶች አስተምህሮ አልቀየሩም። እንዳውም ያለፉትን ነቢያቶች አስተምህሮ ይዘው ነው የመጡት። ለዚህም አምላክ አላህ ስብሐነ ወተዓላ እነዚያን ቀደምት ነቢያት ያስነሳ የሆነው አምላክ አላህ ራሱ ሲመሰክርላቸው ምን ይላል? በል ጃአ ቢልሐቅ ወሰደቀ ልሙርሰሊን ይላል። በእውነትም ሙሐመድ እውነትን ይዞላችሁ ነው የመጣው፣ ያለፉትም ነቢያቶች ሁሉ አረጋግጦላችኋል እያለ ይናገራል። በቀደሙት ነቢያቶች ላይ ናቸው ነቢ ሰለላሁ ዐለይሂ ወሰለም። አምላክ አላህ ስብሐነ ወተዓላ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዮናስ፣ እነ ዮሴፍ፣ እነ ሙሴን፣ እነ መሲሁን የላከው እሱ እንደሆነ ልክ እንዲሁ አንተንም በእነርሱ መንገድ ላይ ላኩህ እያለ ይነግራቸዋል። ثم جعلناك على شريعة من الأمر እያለ ይገልጻቸዋል። ከዚያም አንተን በትእዛዝ በህግጋት ላይ ያደረግኩ እያለ ይናገራል። በሌላ ሱረት ኒሳ ላይ ምን ይላል? إنا أوحينا إليك كما أوحينا إلى نوح والنبيين من بعده ይላል። وأوحينا إلى إبراهيم وإسماعيل وإسحاق وأيوب ويونس وهارون وسليمان وآتينا داود زبورا ይላል። እነሆ ሙሐመድ ከዚህ በፊት ወደ ኖህ ራእይን ሳወርድ እንደነበር ሁሉ ወደ አንተም ራእይን አወረድኩልህ፣ ወደ አብርሃምም፣ ወደ እስማኤልም፣ ወደ ኢስሐቅም፣ ወደ ያዕቆብም፣ ወደ ዮሴፍም፣ ወደ ዮናስም፣ ወደ መሲሁም፣ ወደ ሙሴ፣ ወደ እነዚህ ሁሉ ራእይን ሳወርድ የነበርኩት በአንተም ላይ አወረድኩ እያለ ይነግራቸዋል። ለእነዚያ ለቀደሙት ነቢያቶች ያ አምላክ የገለጠው እርሱም ለነቢ ሰለላሁ ዐለይሂ ወሰለም እንዲሁ እርሱን የገለጠላቸው ትምህርታቸው ልክ እንዲሁ አንድ አይነት ትምህርት እንጂ የተለያየ ትምህርት አይደለም። ለምሳሌ ለናሙናነት ያክል ላሳየህ። የነቢያቶች ትምህርት የመጀመሪያው ትእዛዝ ምን ነበር? ኤቢ?
ማለት ከምን አንጻር? አንድ አምላክን ከማምለክ።
የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ምን ነበር የነቢያቶች?
ያው አንድ አምላክን ማምለክ ነው።
ነቢያቶች ሁሉ በዚህ መንገድ ላይ ነበሩ። እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው አይደለ? የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ምንድን ነች አለው። ኢየሱስን መጥቶ ሰውዬው ሲጠይቀው እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው ብሎ ነገረው። ሙሴም እንዲሁ ይህን አስተምሯል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው የትእዛዛት ሁሉ ፊተኛውና መጀመሪያው ይሄ ነው ብለው ነው ያስተማሩት። ቃል በቃል ሐዲስ ላይ ሲናገሩ ምን አሉ? ቡንየል ኢስላም ዐላ ኸምስ አሉ። እስልምናን ዋና ዋና ትእዛዝ መሰረቶች የተመሰረተበትን ሲናገሩ ሸሃደተ ላ ኢላሃ ኢለላህ አሉ። ከአንዱ አምላክ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር የመጀመሪያው ነው አሉ። በእርሱ ላይ ቅንጣት እንዳታጋሩ፣ እርሱን በብቸኝነት መገዛት አሉ። አላህ ይህንን ለቀደሙት ነቢያቶች ሁሉ ያስተማሩትን የትእዛዛት መጀመሪያና ፊተኛ ምን እንደነበር ሲገልጽ የሁሉንም በአጠቃላይ በአንድ ላይ ሱረት ነሕል ላይ ወለቀድ በዐትና ፊ ኩል ኡመቲን ረሱለን አን ይዕቡዱ ላህ ወጅተኒቡ ጣጉት ይላል። በእርግጥም ወደ እያንዳንዱ ማህበረሰብ መልእክተኞችን አስነስቻለሁኝ አለ። ተመልከት፣ ልክ ያለሁ ካለ በኋላ ሲያስተምረው የነበረው የመጀመሪያ ምንድን ነው? አን ይዕቡዱላህ፣ አንዱን አምላክ አላህን በብቸኝነት ትገዙ፣ ከእርሱ ውጭ ያሉ ጣዖቶችን ራቁ የሚል ነበር። የእያንዳንዱን መሰረት የነቢያቶች መሰረት ያስተማሩትን ልገልጽልህ እችላለሁኝ ጊዜ ትንካለ እና ይሄን ይመስላል። ነገር ግን ክርስትና የነቢያትን ትምህርት ጥሶ ነው የመጣው። በፍጹም የነቢያት ያላስተማሩትን ትምህርት ይዞ ነው የመጣው። ለምሳሌ እንዳልኩህ የመጀመሪያው ትእዛዝና መሰረት እስራኤል ሆይ ስማ ጌታ አምላካችን አንድ አምላክ ነው የሚል ነው። ነገር ግን እንደ ክርስትና አምላክ አንድም ሶስትም ነው ተብሎ ይታመናል። ይህን ያስተማረ ነቢያት አሉ ወይ? በፍጹም የለም። አንድም ሶስትም ነው አምላክ ብሎ ያስተማረ አንዲትም ቦታ ላይ መጽሐፍ ቅዱስ ላይ ይሄን ያስተማረ ነቢይ የለም። ይልቁንስ አምላክ አንድና ብቸኛ እንደሆነ ነው ያስተማሩት። ይሄን ይመስላል። እሺ።
እሺ፣ ለምሳሌ አሁን ኢሳያስ ምዕራፍ 50 ላይ ካየህ መጽሐፍ ቅዱስ አለ ምናልባት ወይስ ላንብብ?
አውቃለሁ፣ የምታነሳውን አውቀዋለሁ።
እሺ፣ ስለዚህ ያው እግዚአብሔር ከዛም በኋላ ቁጥር 4ም ደግሞ ማን ስለማን እንደሚያወራ ታውቃለህ ማለት ነው።
ሁሉንም አውቃለሁ። እሱ ጋር ያለው ምንም ያ ከነቢያት ትምህርት ጋር የሚገናኝ ነገር አይደለም።
አንደኛ አንተ ቦታ ላይ ክርስቶስ ለእኛ ኃጢአት ይሞትልናል፣ አምላካችን ይሞት ብለህ የምታምነው እምነት ነው አይደለ?
እሺ፣ ለምሳሌ
ወደ እሱ ከመምጣት
አይ፣ ስለ ስላሴ ነበር አሁን ላሳየኝ ነበር።
Okay፣ ስለ ለምን አታደርጉም? ይሰማል። አሁን መቀጠል ትችላላችሁ።
እሺ፣ ለምሳሌ ስለ ክርስቶስ ስቅለት ምን ትላለህ?
እሺ፣ የአምላክን አንድነት ሀሳብ እንጨርስና ወደዛ ብንሄድ አይሻልም? የመጀመሪያ ትእዛዛት ሁሉ ፊተኛና መጀመሪያ የሚለውን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያትን ትምህርት ይዘው እንደመጡ ለምሳሌ ያረጋገጥኩልህ። አንተ ደግሞ ክርስትና የመጀመሪያው ትእዛዝና መሰረት እንግዲህ እንደ ክርስትና አምላክ አንድም ሶስትም ነው ተብሎ ይታመናል። አምላክ አንድም ሶስትም ነው ብሎ ሙሴ አስተምሯል ለምሳሌ፣ ወይም እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ እነዚህ ነቢያት አስተምረዋል።
አዎ አስተምረዋል። በብሉይ ኪዳን ታገኛለህ የተወሰኑ ቦታዎች ላይ።
የቱ ጋር ነው አምላክ አንድም ሶስትም ነው ብሎ ያስተማሩበት አንድ ጥቅስ?
እሺ፣ አንድ
ነቢያቶች አንድ ነቢይ አምላክ አንድም ሶስትም ነው ብሎ ያስተማረ አለ?
እሺ፣ ለምሳሌ ኢየሱስ።
እሺ፣ ከቀደሙት ነቢያት የለም አይደለ?
ከቀደሙት ነቢያትም አለ። ለምሳሌ ዳንኤል መጽሐፍም ላይ ታገኛለህ። ኢሳያስንም የምትቀበሉት ከሆነ እሱም ላይ ይገኛል።
አምላክ አንድም ሶስትም ነው ብሎ የተናገረ እንደዚህ ማለት ነው። አንድ ነው ብለው ቃል በቃል እንደተናገረው ለምሳሌ ነቢያቶች እኔ ከኢስላም የመጀመሪያው ትእዛዝና መሰረት መጽሐፍ ላይ የሰጠው ለምሳሌ እስራኤል ሆይ ስማ ጌታ አምላካችን አንድ አምላክ ነው የሚል፣ ልክ በዚሁ መሰረት አምላክ አንድም ሶስትም ነው ብሎ ያስተማረ ነቢይ አለ?
ቃል በቃል በዚህ መልኩ የለም።
የለም። እሺ ችግር የለውም። ቃል በቃል ሆነን ተወው በቃ። አምላክ አብ ወልድ መንፈስ ቅዱስ ናቸው ብሎ ያስተማረ አንድ ነቢይ አለ ከነቢያቶች?
እሺ፣ ለምሳሌ የዳንኤል መጽሐፍ ላይ እንሂድ።
አምላክ አብ ወልድ መንፈስ ቅዱስ ናቸው ብሎ ያስተማረ ካለ ስጠን፣ ችግር የለም።
እሺ፣ ከዛም በኋላ ለምሳሌ እንደዚህ ይላል፣ ምዕራፍ 7 ቁጥር 9 ላይ ዙፋኖችም እስኪዘረጉ ድረስ አየው፣ በዘመናት ሸመገለውም ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበር፣ መንኮራኩሮቹም የሚነድድ እሳት ነበሩ። ከዛም በኋላም ትንሽ ቆይና ደግሞ በሌሊት ራእይ አየሁ፣ እነሆም የሰው ልጅን የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ስለዚህ አሁን እዚህ ጋር ኢየሱስ ክርስቶስ ራሱን የሰው ልጅ እያለ ሲጠራ እንደነበር እናያለን። አሁንም ደግሞ እዚህ ጋር በዘመናት ሸመገለው ሲል አብን እንደሆነ እናውቃለን። የሰው ልጅ ሲሆን ደግሞ ወልድ እንደሆነ እናያለን።
ያለ ጥያቄው ገብቶሃል? አብ ወልድ መንፈስ ቅዱስ ብሎ የጠራ አለ ወይ አምላክ? ለምሳሌ ስለ አምላክ ሲናገሩ ጊዜ ነቢያቶች አምላክ አብ ወልድ መንፈስ ቅዱስ ነው ብሎ የተናገሩበት አለ ወይ ነው ጥያቄ። አምላክ አብ ወልድ መንፈስ ቅዱስ ነው ብሎ ያስተማረ?
አይ የለም።
የለም። በቃ በጣም ጥሩ። አሁን ማንሳት የምትፈልገው ሌላ ሀሳብ ካለ ኢየሱስ ክርስቶስም ላይ አንሳ። ኢየሱስ ክርስቶስ አምላክ አንድም ሶስትም ነው ብሎ አስተምሯል ያልከው ቅድም።
አዎ ተደጋጋሚ አብ ወልድ መንፈስ ቅዱስ ብሏል።
ስለ አምላክ ሲናገር ኢየሱስ ክርስቶስ አንድ ብቻ እንደሆነ ነው የተናገረው። አንድ ብቻ እንደሆነ ተናግሯል ቃል በቃል ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ እያለ ይናገራል። እንዳውም ብቻህን አምላክ ነህ እያለ ይናገራል። እሱ ለእኛስ ሁሉ ነገር ከእርሱ የሆነ አንድ አምላክ አብ አለን ይላል መጽሐፍ ቅዱስ። አንድ አምላክ ተብሎ የተገለጸው መጽሐፍ ቅዱስ ላይ አብ ብቻ ነው። ሌላ ካለ ትሰጠኛለህ። አንድ አምላክ የተባለው አብ፣ ወልድ፣ መንፈስ ቅዱስ ከሆኑ አሳየች። ቃል በቃል አንድ አምላክ አብ ብቻ እንደሆነ መጽሐፍ ቅዱስ ላይ ተቀምጧል። አንድ አምላክ የተባለው መጽሐፍ ቅዱስ ላይ ማን ነው? እሺ።
እሺ። ስለዚህ ለእኛስ አምላክ ሁሉ በሁሉ የሆነ ምናምን ስትል፣ ስለዚህ በጳውሎስ መልእክቶች ታምናለህ?
ማመን እና ጥያቄና መልስ የተለያዩ ናቸው። መጽሐፍ ቅዱስን ባምን ኖሮ እንትና ስለማመን ሳይሆን አሁን ሀሳብን ስለማስቀመጥ ነው። አንድ አምላክ የተባለው መጽሐፍ ቅዱስ ላይ ማን ነው? ጳውሎስ ከተናገረው ቢሆን ችግር የለውም ስጠን። አንድ አምላክ የተባለው መጽሐፍ ቅዱስ ላይ ማንኛውም ሰው የተናገረውን ማቅረብ ትችላለህ።
እሺ፣ ለምሳሌ ዕብራውያን መጽሐፍ ላይ እንሂድና አብ ስለ ወልድ የሚናገርለትን እኒ ስለ ልጁ ግን ታውቀዋለህ።
አውቃለሁ። አንድ አምላክ አይልም።
ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል።
አንድ አምላክ አይልም እሱ ጋር ኤቢ፣ ከይቅርታ ጋር ለምሳሌ እየሰጠሁ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ብትሄድ፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ብትሄድ አንድ አምላክ፣ አንድ አምላክ፣ አንድ አምላክ እያለ ብዙ ቦታ ላይ ይናገራል መጽሐፍ ቅዱስ። አንድ አምላክ ብሎ ግን የሚገልጸው በጣም የሚገርመው አብን ነው። ሌላን አካል አይጨምርም። ያው ጳውሎስን እየሰጠሁ ነው። ጳውሎስ ራሱ ዮሐንስ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ሁሉ ነገር ከእርሱ የሆነ አንድ አምላክ አብ አለን። አንድ አምላክ እያለ እሱን ብቻ ነው የሚገልጸው። ኢየሱስ ክርስቶስም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ አለ። የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች ዘላለማዊ ሕይወት አለ። ስለዚህ አንድ አምላክ ተብሎ የሚገለጸው መጽሐፍ ቅዱስ ላይ አብ፣ ወልድ፣ መንፈስ ቅዱስም አይደለም፣ ማንም አይደለም፣ አብ ብቻ እንደሆነ ያስቀምጠዋል። ክርስቶስም ተናግሯል፣ ጳውሎስም ተናግሯል።
ጳውሎስ የክርስቶስንም አምላክነት ተናግሯል።
አምላክ የሚለው ብዙ ትርጉሞች አሉት። አሁን ሰይጣን አምላክ እንደሆነ ጳውሎስ ተናግሯል። እንዳ ክርስቶስን ሄደን ሳናየው በፊት አምላክ ስለመባል አይደለም ጥያቄ። ሙሴ አምላክ ተብሏል፣ ሰይጣን አምላክ ተብሏል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ብትሄድ የዚህ ዓለም አምላክ ሰይጣን ነው እያለ ጳውሎስ ይናገራል።
ገዢ።
አምላክ፣ አምላክ፣ ቃል በቃል አምላክ ላሳይ ሄደህ አንድ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ መጽሐፍ ቅዱስ ይዛል እኔ ላውጣለህ።
አለኝ።
ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4።
ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ።
የዚህ ዓለም ምን ይላል? አምላክ አይደለ?
አምላክ።
የክርስቶስን የወንጌል ብርሃን እንዳያዩ የሚያሳውርባቸው የዚህ ዓለም አምላክ የተባለው ማን ነው?
ሰይጣን።
ስለዚህ ሰይጣን የዚህ ዓለም አምላክ ተብሏል። እሱ ሳይሆን አሁን ጥያቄያችን አንድ አምላክ የተባለው
አምላክነቱ ግን የዚህ ዓለም ነው።
አንድ አምላክ የተባለው ማን ነው ነው ጥያቄ። አሁን አንድ አምላክ የተባለው መጽሐፍ ቅዱስ ላይ አብ ብቻ ነው፣ ሌላ የለም። አብ ብቻ ነው። ያ አብ ደግሞ ለኢየሱስ ክርስቶስ አምላኩ እንደሆነ ብዙ ቦታ ላይ ጳውሎስ ራሱ ይናገራል። ይሄ ምዕራፍ 1 ቁጥር 3፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። የኢየሱስ ክርስቶስ
አባትም ይላል።
አባት የሚል ችግር የለውም፣ ለሌሎችም አባት ተብሏል። እሱ ሳይሆን አምላኩ እንደሆነም ይናገራል። ማነው የኢየሱስ ክርስቶስ አምላክ? ኤቢ?
ኢየሱስ ክርስቶስ አምላክ አብ።
አምላኩ ነው። እና ስለዚህ አምላክ የሚለውን መጽሐፍ ቅዱስ ላይ ለብዙ ትርጓሜ ይጠቀማል። አይሁዶች አምላክ ይባላሉ። ኢየሱስ ክርስቶስ ራስህን አምላክ ስለማድረግህ ነው የምንወግርህ ብለውታል አይደለ? አይሁዶች። ኢየሱስ እዛው ወዲያው መልሶላቸዋል። ወረድ ብሎ የእግዚአብሔር ቃል የሚመጣላቸው አማልክት ከተባሉ እያለ ይናገራቸዋል አይደለ? ስለዚህ የአምላክ ቃል የሚመጣለት ሁሉ ነብያት እንዳለ አምላክ ነው እንደ መጽሐፍ ቅዱስ። የአምላክ ቃል የሚመጣለት ሁሉ አምላክ ነው። ሙሴ ለምሳሌ አምላክ ተብሏል። ኦሪት ዘጸአት ምዕራፍ 7።
ለፈርዖን፣ አዎ፣ ለፈርዖን እንደ አምላክ አደረግኩ ይለዋል። የገዢነትንና የባለስልጣንነትን ምልክት ነው እንጂ የሚያሳየው የሁሉም ፈጣሪነትን ምልክት አይደለም የሚያሳየው።
አዎ፣ ያን ነው እያልኩኝ ያለሁት አሁን። ስለዚህ አምላክ የሚለው ለፍጡራን ሲሰጥ አምላክነትን ሳይሆን ገዥነትን፣ ስልጣንን ነው የሚያመላክተው እንጂ ሌላ አይደለም።
ለምሳሌ አሁን
ኢየሱስ ክርስቶስ ለምሳሌ ጌታ ተብሏል። ጌትነቱ ግን ለማን ነው? ኤቢ?
ኢየሱስ ክርስቶስ ጌትነት
ለእስራኤል ሰዎች ነው አይደለ?
ለእስራኤል ሁላ ብቻ አይደለም፣ ለሚያምኑበትም ሁሉ ነው።
ለእስራኤል ነው። ማስረጃ ስጥህ።
እሺ።
ጌትነቱን በመደረግ ያገኘው ጌትነት ነው። ለምሳሌ አምላክ አድርጌሃለሁ ብሎት ነው አይደለ? ሙሴን አምላክ የሆነው። ሙሴ አምላክ የሆነው በመደረግ እንጂ መለኮታዊ አምላክነት አይደለም። አምላክ አድርጌሃለሁ ተብሎ ነው። ስለዚህ የፍጡርነት መገለጫ ነው ከተደረገ አይደለ? ምክንያቱም አምላክ አምላክ አይደረግም። መለኮት የአምላክ ባህሪ ከሆነ ተደረገ አምላክ ተብሎ ሊገለጽ አይችልም። ገብቶሃል አይደል? ስለዚህ የኢየሱስ ክርስቶስም ጌትነት በመደረግ የተገኘ ጌትነት ነው። ለዚያውም ጌትነቱ ለእስራኤል ወገን ነው። የሐዋርያት ስራ ምዕራፍ 2 ቁጥር 36 አንብበው አንዴ።
የሐዋርያት ስራ ምዕራፍ ስንት?
ምዕራፍ 2 ቁጥር 36።
እሺ፣ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ።
እንዳደረገው የሚለውን አሁን አስምርበት። እንዳደረገው ሲል ጊዜ ተደራጊው ማን ነው? አድራጊው ማን ነው? ምንስ ተደረገ የሚል ጥያቄዎች ይነሳሉ።
አድራጊው ማን ነው? ኤቢ አብ ነው አይደለ?
አብ ነው።
ተደራጊው ማን ነው?
ክርስቶስ።
ምንድን ነው ያደረገው? ጌታ።
ጌታ።
አይዋ፣ ጌትነቱን በመደረግ ያገኘው ጌትነት ነው። ቅድም ምን ብለናል? በመደረግ የተገኘ ጌትነትና አምላክነት ከሆነ ስልጣን እንጂ ይሄ መለኮታዊነት ባህሪ አይደለም። ታዲያ በመደረግ ያላገኘው ጌታ ማን ነው ከተባለ አብ ነው። ኢየሱስ ክርስቶስ ሁለት ቦታ ላይ ማቴዎስ እና ማርቆስ ላይ ምን ይላል? አባት ሆይ የሰማይ የምድር ጌታ አንተ ነህ እያለ ይናገራል። ያው አባት ሆይ የሰማይ የምድር ጌታ አንተ ነህ ይላል። አሁንም ለማን እንደሆነ ይሄ ጌትነት እዛው ላይ ይናገራል። የእስራኤል ወገን ሁሉ ይወቅ ይላል። በሌላም ቦታ ላይ የሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ ምን ይላል? ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱን ኢየሱስን አመጣ ይላል። ይህ አይደለ? ለማን? ለእስራኤል መድኃኒት ይሆን ዘንድ እያለ ይናገራል። የሕዝቡንም ኃጢአት እንዲያስወግድ ዘንድ እያለ ይናገራል። እንዲህ አይነቶችን ቃላቶች ለነቢያት ይጠቀማቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዩዘኪህም እያለ ይገልጻቸዋል። ለምሳሌ ከኃጢአታችሁ ሁሉ ያነጻችኋል እያለ ይገልጻቸዋል። ከኃጢአት ማንጻት ማለት ነው ከኃጢአት የምንነጻበትን መንገድ የሚያመላክቱ ማለት ነው። ልክ እንደሆ ዮሴፍም ጌታ ተደርጓል፣ ሌሎችም ጌታ ተደርጓል። በመደረግ የተገኘ ጌትነትና አምላክነትና አጠቃላይ ስልጣን ሹመት እንጂ መለኮታዊ ጌትነትና መለኮታዊ አምላክነት አይደለም በፍጹም። ይሄ በመደረግ ያላገኘው ማን ነው ከተባለ መጽሐፍ ቅዱስ ላይ አብ ብቻ ነው። ኢየሱስ ክርስቶስ ይህን ተናግሯል፣ ሌሎችም ተናግረዋል። ይህን ይመስላል።
እሺ፣ አዎ፣ ጌትነቱ ምናልባት በምድር ላይ ራሱም ኢየሱስ ክርስቶስም ሲናገር ልጅህን በሰዎች ሁሉ ፊት አክብረው ይላል። እናም አክባሪው ጌታ አድራጊው አብ ነው። ነገር ግን አሁን ቅድም የጠቀስኩልህ ጥቅስ ላይ ዕብራውያን ምዕራፍ 1 ቁጥር 8 ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድህ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ።
እግዚአብሔር አምላክህ ይለዋል። አምላክህ እያለ ያለው ማንን ነው?
አብን። ማን? ክርስቶስን።
አምላክህ የሚለው እግዚአብሔር ነው፣ አብን። የማን አምላክ ነው? እሱ ጋር አምላክህ ተብሎ የተገለጸው ለማን ነው? ለክርስቶስ አይደለ? ያው ያመጣኸው ጥቅስ ላይ ራሱ በደንብ ያብራራልሃል። አምላክህ እያለው ነው። አምላክ እንዳለው ኢየሱስ ክርስቶስ እየተናገረ ነው። እሱ ጥቅስ ላይ ራሱ አየህ አይደለ?
አምላክ አለው እኮ ማለት ያንን አንክድም።
በመለኮቱ አምላክ አለው።
በመለኮቱ አምላክነት የለውም።
አይዋ፣ አየህ አይደለ? ስለዚህ እሱ ጋር የተጠቀሰው እዛ እንደው ለኢየሱስ ነው ብንል እንኳን አምላክ ሆይ እያለ እየተናገረ ያለው መለኮታዊ አምላክነት አይደለም። ምክንያቱም ይሄን አምላክነት አምላክ እንዳለው እዚያው ጋር እየገለጸ ነው። ስለ ልጁ ግን አምላክ ሆይ ካለ በኋላ አምላክህ እግዚአብሔር እያለ መልሶ እንደገና ስለ እርሱ ያናግረዋል።
ከዛም በኋላ ቀጥሎ እኮ ደግሞ ከጓደኞችህ ይልቅ የደስታ ዘይትን ቀባህ ይላል። አሁን ደግሞ እዚህ ጋር እያወራ ያለው ስለ ምድራዊ ሕይወት ነው። በአምላክነቱ ጓደኛ ሊኖረው አይችልም አይደል?
እሱ ጋር የተቀቢው ማን ነው? ተቀቢው ማን ነው? ምንድነው የተቀባው የሚለው ጥያቄ ያስነሳል። እሱ ጋር የተነሳው ራሱ አምላክነቱ የፍጡር አምላክነት ልክ እንደነ ሙሴ የተባሉበትን ሌላ እንደሆነ አያሳይም። ምክንያቱም ከጓደኞች መካከል መርጦ ቀባህ ይላል። ቀቢ አለ። ቀቢው ማን ነው?
አብ።
የተቀባው ማን ነው? ኢየሱስ ክርስቶስ አይደለ? ስለዚህ እዚህ ጋር እየተነሳ ያለው አምላክነት ስለ ሹመት ነው። በምድር ላይ ከጓደኞቹ መካከል ተመርጦ በመሾሙ ልክ ሙሴ በጓደኞቹ መካከል በሕዝቦቹ መካከል ተመርጦ እንደተሾመ አምላክ እንደተባለ በሚገልጻ እንጂ ሌላ አይደለም።
እሺ፣ ስለ ዘላለማዊነቱም ይናገራል እኮ እዚህ ጋር ደግሞ።
ምን አልከኝ?
ማለት ስለ ዘላለማዊነቱም ይናገራል።
ዘላለማዊነት ማለት?
ማለት ፍጡር ዘላለማዊ ሊሆን አይችልም አይደለ?
ይገለጻል። በዚህ ችግር የለውም። መከዘ ማን ነው? እዛው ዕብራውያን ምዕራፍ 7 ቁጥር 1 ላይ እስከወጣ።
እሺ፣ የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጻዲቅ አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። እርሱም ደግሞ አብርሃም ሁሉ ስርዓትን አካፍለው። የስሙም ትርጓሜ በመጀመሪያ ጻድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል።
አንዴ፣ ይሄ ማን ይባላል? ይህ አካል መልከ ጼዴቅ አይደለ?
አዎ፣ በብሉይ ኪዳን የክርስቶስ ምሳሌ ነው።
አንዴ፣ መልከ ጼዴቅ ነው አይደለ? እሱ መልከ ጼዴቅ እናትም የለውም አባትም የለውም አይደለ?
አዎ።
እሺ፣ እናትም የለውም አባትም የለውም። ተመልከት፣ ለዘመኑ ፍጻሜ፣ ለዘመኑ መጀመሪያ ለሕይወቱ ፍጻሜ የሌለው አካል ነው። ዘላለማዊ ነው ማለት ነው አይደል?
አዎ።
ስለዚህ ይሄ አምላክ ይሆናል አይሆንም? መልከ ጼዴቅ?
ይሄ የክርስቶስ ምሳሌ ነው በብሉይ ኪዳን።
ማን ነው ይሄ አካል? ከክርስቶስ የተለየ አካል ነው ወይስ ኢየሱስ ክርስቶስ ራሱ ነው? ይሄ አካል ያስመርጣል።
አላውቅም። ነገር ግን በብሉይ ኪዳን ምናልባትም ከሚገለጡ የክርስቶስ ምሳሌዎች መካከል አንዱ ሊሆን ይችላል ብዬ አስባለሁ።
ኢየሱስ ክርስቶስ ትልቅ ስህተት ውስጥ ነው የምትወድቀው በማነሳለት ጥያቄዎች።
እርግጠኛ አይደለሁም።
አሁን ኦርቶዶክስ ኢየሱስ ክርስቶስ ነው ብለው ያስተምራሉ። ይሄንን ግን ትልቅ ስህተት ነው የሚሳሳቱት። ለምን እንደሆነ ላስረዳ። ክርስቶስ እንዳልሆነ ይህ አካል።
እሺ።
ይህ አካል ገና ስተነበው ምን ይላል? እናትም አባትም የለውም ይላል አይደለ?
አዎ።
ኢየሱስ ክርስቶስ እናት አለችው የለችም?
አለችው።
ያ ክርስቶስ አይደለም። እሺ፣ አባት የለውም ይላል ይህ አካል። ክርስቶስ አባት እንዳለው ተነግሯል። አብ አባት ነው አይደለ?
አዎ።
እናትም አባትም የለውም። በቃ እዚህ ጋር ያልቃል ክርስቶስ እንዳልሆነ። ይህ አካል እናትም የለውም። ይሄ ከክርስቶስ ይበልጣል። በነገራችን ላይ ይህ አካል እናትም የለውም አባትም የለውም፣ ለዘመኑ መጀመሪያም የለውም ፍጻሜም የለውም ተብሎ የተገለጸ አካል ነው። ይሄ ነው የስላሴ አካል መሆን ያለበት እንደው እናድርግ ከተባለ የአምላክነትን ባህሪ የተጎናጸፈው ይሄ ነው። በክርስቲያኖች ሚዛን እንደው ይሄ ካየ ነው። ይሄ እንኳ ፈጣሪ ሊባል አይችልም። ስለ ፍጡር ይሄ መጀመሪያ መጨረሻ የሌለ ተብሎ ሊገለጹ ይችላሉ ሰዎች፣ ችግር የለውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አዳም ሳይፈጠር ነበርኩ ብለው የተናገሩበት ቦታ አለ። አምላክ ናቸው ብለን ጓ እንላለን አንልም። አምላክ ማን እንደሆነ በግልጽ እየተናገረ መጽሐፉ ላይ ሌላ አምላክ ፍለጋ እንሄድም እኛ ጥቅስ እየመዘዝን እንደፈለግን ማለት ነው። እንደዛ እናድርግ ቢባል ወላሂ ነቢ ሰለላሁ ዐለይሂ ወሰለም ባህሪያቶች የሚገራርሙ ባህሪያት ተገልጸውላቸዋል። አያቸው። ግን እኛ አምላክ በግልጽ ቃል በቃል ሙሕከም በሆነ ቃል ተናግሮ ሙተሻቢህ ቃላቶችን እየፈለግን ይሄ አምላክ ሊያደርገው ይችላል ተብሎ አያስኬድም። እንደዚህ ክርስቶስ እያስተማረ አንድና ብቸኛ እውነተኛ አምላክ አባት ወይ አንተ ነህ ብሎ አለቀ። በቃ የአምላክነትን ጉዳይ ዘጋው። ምንም አጋር የሌለው አንድ አምላክ እሱ መሆኑን ተናግሮ ሳለ ሌላ አምላክ ፍለጋ ጥቅስን እየሰነጣጥቁ እንዴት ነው ይሄ ነገር? በክርስቶስ ትምህርት ላይ ጥሩ ነው ብዬ አላስብም። እኛ ጋር ምን አለ መሰለህ፣ ሙሕከምና ሙተሻቢህ የሚባል ነገር አለ። ሙሕከም ማለት ግልጽ ያለ በነገር ጉዳይ ላይ ምንም አሻሚ የሌለው ሀሳብ ማለት ነው። የአምላክነት ሀሳብ በተለይ ገብቶሃል። ሙተሻቢህ ደግሞ የሆነ ሁለትና ከዚያ በላይ ፍቺ ሊኖራቸው የሚችሉ የሆኑ ይዞ የሚመጣ ነገር አለ፣ አሻሚ የሆነ ማለት ነው። ነገር ግን ሙሕከም የሆነ ነገር ተቀምጦ እኛ ሙተሻቢሁ ላይ ሄደን አንንጠለጠልም። ሙሕከም የሆነ ቃል ላይ ሄደን አንንጠለጠልም። ገብቶሃል አይደለ? ለአምላክ ባለው ጉዳይ ስንት አምላክ እንደሆነ ክርስቶስም ሌሎችም ግልጽ አድርገው ተናግረው ሌላ አካልን ፍለጋ ባህሪያቶችን ግን ይሄ አምላክን ባህሪ ጎና ጎና ማለት ነው። ይሄ ወደ ጥፋት ነው የሚወስደው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አምላክ አንድና ብቸኛ እንደሆነ ገልጾ በቃ ብቻ ካለ አጋር የለውም፣ አለቀ በቃ። ማን ነው ያ? አብ እንደሆነ እዚያው ላይ ገልጿል። እና ይሄን ይመስላል። እሺ፣ ሌሎች አንድ እድል ስላቸው ትቀጥላለህ። ሌሎች አላችሁ? ክርስቲያኖች አላችሁ?